ዛሬ በድፍረት ከታላቁ ቤተ መንግስት ግቢ እንደርሳለን። ጠያቂ ሳይኖረን፣ ዘበኛ ሳይገላምጠን ደጁን ተሻግረን ወደ ውስጥ እንዘልቅና አንድ የተዳፈነ ሚስጥር እንፈትሻለን። መቼም እኛ የሰማነው ተዋበ፣ ተሞሸረ ሲባል ነው። በእርግጥ ጠቅላይ ሚኒስትር አብይ አዋራ የሸፈናቸው የጥንት ቤተ መንግስቶችን እየገለጡ አስውበው አስጊጠው አሳይተውናል። ዛሬ የምናወጋው ግን በሚስጥር ስለያዙት የቤተ መንግስቱ ገመና ነው። ከታላቁ የዙፋናቸው መቀመጫ ወንበር ስር ተቆፍሮ ስለወጣ የሰው አጽም ነው ዛሬ የምንነግራችሁ። የማን አጽም ነው? ማን ነው ገድሎ የቀበረው? እንዴት ተገኘ? ለምንስ ሚስጥር ሆነ? የዛሬ መቆያችን ይሄ አስደናቂ ታሪክ ነው። የመጨረሻው የዘውዳዊ ስርዓት መሪ ቀዳማዊ አጼ ኃይለ ሥላሴ ኑሯቸውም ሞታቸውም ሚስጥር የሞላው ነበር። አወዛጋቢው የአኗኗራቸው ነገር በሌላ መሰናዶ እንመለስበታለን። ለዛሬ የሞታቸውን ሚስጥር እናውጋ። እኚህ ታላቅ ንጉሥ በሚስጥር ከተገደሉ በኋላ አጽማቸው በቤተ መንግስቱ ውስጥ ያውም ከመሪዎቹ ወንበር ስር ተቀብሮ ነው የተገኘው። የተገደሉት በቀድሞው የህብረተሰባዊት ኢትዮጵያ መሪ ጓድ መንግስቱ ኃይለማርያም ትዕዛዝ መሆኑ ይታማል። በስውር ያስቀበሯቸውም መንግስቱ እንደሆኑ ነው የሚነገረው። መንግስቱ ከስልጣናቸው ወርደው ወደ ሐራሬ ከሸሹ በኋላ የኢህአዴግ መንግስት በብሔራዊ ቴሌቪዥን ሁነቱ በቀጥታ እየተላለፈ ከቤተ መንግስቱ ግቢ ውስጥ አጽም ሲወጣና የንጉሱ ዘመድ አዝማድ ሲላቀስ አሳይቷል። ነገር ግን ጓድ መንግስቱ በእርጅና ዕድሜያቸው ላይ ሆነው ይህን መረጃ ተቃውመዋል። ጋዜጠኛ ገነት አየለ ጓድ መንግስቱ ኃይለማርያም የጡረታ ጊዜያቸውን ከሚያሳልፉበት የሐራሬ ቤታቸው ድረስ ሄዳ በግልጽ ጠይቃቸዋለች። የጋዜጠኛዋና የጓድ መንግስቱን ጥያቄና መልስ ለእርሶ በሚመች መንገድ እንዲህ አቀረብነው።
ጽሕፈት ቤቶ ስር የተገኘው አጽም የማን ነው?
እኔ ምን አውቃለሁ? የማንን አጽም እንዳወጡ አላውቅም። የሚገባኝ ነገር አይደለም።
የቀበሩበትን ቦታ የሚያውቅ ሰው እኮ ነው ተፈልጎ መጥቶ ያወጣው። መቀበሪያቸውን ያየ ሰው በመኖሩ ነው አጽማቸው የተገኘው።
ማን ነው እሱ?
ስማቸውን አላስታውስም፣ ግን ቤተ መንግስት ይሰሩ የነበሩ ኢንጂነር ናቸው። ያ ቦታ ተቆፍሮ በብዙ ድካም ነው የተገኘው።
ቀጣፊ በይው። ያ ኢንጂነር የቤተ መንግስት መሐንዲስ የነበረው በ corruption ና በሌብነት ተይዞ ቤት አሳድሳለሁ ምናምን እያለ ብዙ ነገር አድርጎ ይህንን ጠይቆ ማረጋገጥ ይቻላል። ገና እንደገባን ነው የታሰረው። እንደውም እንደማስታውሰው የእሱ ልጅ ካናዳ ተማሪ ነበረች። ደብዳቤ ሁሉ ጽፋልኝ፣ አይ አባትሽ አንድ ትልቅ ስህተት ላይ ወድቋል፣ እኔ ከሕግ በላይ አልፌ ምንም የማደርገው ነገር የለም፣ ነገር ግን ለጥፋቱ ተመጣጣኝ የሆነ ቅጣት እንዲሰጠው ይደረጋል ብዬ በእውነቱ ለስሜቷ ስል መልሼ በእጄ ደብዳቤ ጽፌላታለሁ። ከዚያ ከእስር ቤት ሲወጣ ወዴት እንደሄደ አላውቅም እንጂ እሱ እኛ እንደገባን ተወንጅሎ እስር ቤት ነበር። እንዴት አድርጎ ነው ያወቀው? ደግሞስ እሳቸውን ለመቅበር ለምንድን ነው መሐንዲስ ያስፈለገው?
ለመቆፈር ነው እንጂ የተቀበሩበት ቦታ ቦታ ነው እንዴ? ቢሮ ስር አይደለም እንዴ?
ለመቆፈርስ ቢሆን መሐንዲስ ያስፈልጋል?
አዎና፣ ቢሮው ስር በሽንት ቤት ቱቦ ውስጥ አልፎ አይደለም እንዴ?
እንዴት?
ስለ ሁኔታው አያውቁም ማለት ነው። ምስክርነታቸውን የሰጡ ሰዎች እንዳሉት ከሆነ መጀመሪያ ለልዑል ሳህለ ስላሴ ተዘጋጅቶ በኋላ እሳቸው በሌላ ሳጥን ስለተቀበሩ በቤተ መንግስት የሚገኝ ሳጥን መጥቶ በዚያ ጃንሆይ ሊቀበሩ ሲዘጋጅ እሱን ሁሉ ተው ተብሎ ሳጥኑ ቀርቶ እንዲሁ እንዲቀበሩ ሆኗል። አጽማቸው ሲወጣ ሳጥን የለው ምን የለው እንዲሁ ከአፈር ውስጥ ነው ተቆፍሮ የወጣው። እንደዚያ ነው።
በእውነቱ እኔም ሆንኩኝ ሌሎች የደርግ አባላት ስለዚህ ነገር አናውቅም። በውይይታችን መጀመሪያ ላይ እንደነገርኩሽ የምናገረው የኑዛዜ ያህል ነው። እኔ ከሀገር የወጣው ስደተኛ ነኝ። የምኖርበትን ዕድሜ የቀረኝን ጊዜ አላውቅም። እንደ ማንኛውም ሰው ሁሉ የእኔ ጥረት በተቻለ መጠን ለኢትዮጵያ ሕዝብ እውነቱን አስጨብጬና ለራሴም የህሊና እርካታ አግኝቼ የማለፍ ጥያቄ ነው። ለመሆኑ እሳቸውን የምንገለው ለምንድን ነው? ከሞቱስ በኋላ ቢሮዬ ስር አርቄ ጉድጓድ ቆፍሬ የምቀብራቸው ተነስተው እንዳያንቁኝ ነው? መሐንዲስ የቀየሰው ፉካ ይሁን ጉድጓድ ወይም አላውቅም ግንብ የማሰራው እንዳይነሱ ነው? እኔ እኮ በጣም ነው የሚገርመኝ። ደግሞ እኮ ሰው ይሄንን እውነት ብሎ መቀበሉ።
አጽሙ ሲመጣ እኮ በቴሌቪዥን ታይቷል።
ቀዳማዊ ኃይለ ሥላሴን አጽም መገኘት የሚያመለክት አስተማማኝ ፍንጭ ዛሬ ማምሻውን ተገኝቷል። ዝርዝሩን የተከታተለው ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
ያሳዩዋ።
ሊያሳዩ ይችላሉ፣ ማሳየት ይችላሉ።
ታዲያ የማን ሬሳ ነው ከእርሶ ቢሮ ስር የወጣው?
እንደ እዛ አካባቢ ስንት መቃብር አለ። የማንን እንዳወጡ እኔ ምን አውቃለሁ? ብዙ መቃብር አለ።
ከቤተ መንግስቱ ስር እኮ ነው የወጣው፣ ከጽህፈት ቤቶ ስር
ተባለ፣ ሰምቻለሁ። ነገር ግን ዋናው ጥያቄ ቤተ መንግስቱ ስር የሚያስቆፍርና የሚያስቀብር ጉዳይ ምንድን ነው? ሬሳው ተነስቶ እንዳይወጋን እንዳይቃወመን ነው ወይ ነው ጥያቄው። እኔ እኮ ግርም ያለኝ logic ነው። አንደኛ ያ የተባለው መሐንዲስ በወቅቱ እዚያ አልነበረም፣ እስር ቤት ነበር። ሁለተኛ ነገር ለአንድ ሰው መቃብር መሐንዲስ የሚያስፈልግበት ምክንያት አያገባኝም። ደግሞስ ለምንድን ነው እዚያ የሚቀበሩት? መሞታቸው በገሃድ ተነግሯል። በፍትሃትና በሀገራችን የክርስቲያን ደንብ መቅበር ይፈቀድልን ብለው ጥያቄ ላቀረቡት ፓትርያርክ ተገቢው መልስ ተሰጥቶ እኔ ራሴ ከአቅሜ በላይ ነው ብዬ መልስ ሰጥቻለሁ። ከዚያ በኋላ ግን ተገንብቶ ፉካ ተሰርቶ ሲሚንቶ ተደርጎ መሐንዲስ ተፈልጎ የሚባለው ነገር ሲነገር በእውነቱ በጣም አዝናለሁ። እንደው ለመሆኑ የኢትዮጵያ ሕዝብ ማሰብ አይችልም ብለው ነው እንዴ ይህ ሁሉ ቅጥፈት? እንኳን እንዲህ ያለ ዓይን ያወጣ ቅጥፈት እኔን ለማስጠላት የተደረገ ይቅርና ስንቱን ተንኮል አይቶ የራሱን ግንዛቤ አንጥሮ የሚያወጣ ሕዝብ ነው። ለምንድን ነው እንደዚህ የማደርገው? ምን ለማግኘት? ይሄ ወደፊት ታሪክ የሚገልጸው ነገር ነው። ምናልባትም ታሪክ ይለወጥና ዛሬ እዚህ ያለን ሰዎች በሕዝብ መካከል እንገኝና እስቲ የአፄ ኃይለ ሥላሴን አጽም ያላችሁትን አምጡ፣ እስቲ ያ መሐንዲስ ይምጣ፣ መቼና እንዴት በማን ትዕዛዝ ነው የቆፈረው የሚባልበት ጊዜ ይመጣ ይሆናል፣ ሊመጣ ይችላል። እኔ መቼም በዚህ ረገድ ከምንም በላይ ደግሞ ያችን የምወዳትን ሀገርና በጣም የምወደውን የማከብረውን ሕዝብ አሁንም ቢሆን ወያኔ በፈጠረው ቲያትር ውስጥ እዚህ ውስጥ ሕዝቡን መቀላቀል አልፈልግም።
ኮሎኔል ዳንኤል በአንድ ወቅት ከአንድ ነርስ ጋር ሄደው ለጃንሆይ ኪኒን እንክብል ሰጥተው ሊገሏቸው ሞክረው ሳይሳካላቸው መቅረቱ ይነገራል። እንክብሉ መሬት ላይ ወድቆ ጃንሆይም ልብሳቸው ተጨማዶ ያዩ ሰዎች አሁን እውነቱን እያወጡ ነውና ስለዚህስ ምን ይላሉ?
በንጉሱ አካባቢ በጣም ጥብቅ ጥበቃ ነበረን። በጣም መፈራራትም አለ። በዚያን ጊዜ በአንድ ትንሽ ስህተትም ቢሆን ሰው ሕይወቱን ማጣት ይችላል። የደርግ የዘመቻ ክፍል ኃላፊ የሆነው እንደ ኮሎኔል ዳንኤል ያለ ሰውም ቢሆን ሁሉም ስለሚፈራራና ስለሚጠባበቅ ማንም ሳያውቅና ሳይሰማ ተንኮል ለመስራት ብቻውን ሄዶ ጃንሆይን ለመግደል ሙከራ ያደርጋል ብዬ አላስብም። ቢሄድ እንኳን በዚህ አይነት መንገድ ይከናወናል የሚል እምነት የለኝም። ሰውየውን አለማወቅ ነው። ኮሎኔል ዳንኤል ኢትዮጵያ ካፈራቻቸው ምርጥ ልጆች አንዱ የሆነ ጥንቁቅና የሰከነ መኮንን ነበር። ኪኒኑን ወለል ላይ ትቶ መሄድን የመሰለ መዝረክረክ ዳንኤል ጋ የለም።
ጃንሆይ መሞታቸውን መጀመሪያ ያየው ማን ነው?
ማን መጀመሪያ መሞታቸውን እንዳየ እርግጠኛ አይደለሁም። እንደዚህ አይነት ነገር ሆኗል ብለው ለእኛ የነገሩን የጥበቃ ኃላፊ መኮንኖች ናቸው። አብረዋቸው አያድሩም እንጂ ጃንሆይ ጋር የሚገቡትና የሚወጡት የሚያስፈልጋቸውን ሁሉ የሚያቀርቡላቸው የሚያገለግሏቸው አልባሾቻቸው ናቸው። ከእነሱ መካከል አንዱ ሊሆን ይችላል ያያቸው። እሱ ለጠባቂዎች ይናገራል። ጠባቂዎች ላለቆቻቸው ሪፖርት ያደርጋሉ ማለት ነው። እዚያ የነበሩት የንጉሱ ጠባቂ ዘቦች በቋሚነት የተመደቡ ይሁኑ ወይም በየጊዜው የሚለዋወጡ ይሁኑ አሁን በእርግጠኝነት ለመናገር አልችልም። ጊዜው ቆየ።
እርስዎ ጃንሆይ በሰው እጅ ተገድለዋል ብለው አያምኑም?
በፍጹም። ታመው መሞታቸውን ነው የማውቀው። ፊኛቸውን ታመዋል ተብሎ ተነገረን። በሕክምና ሲረዱ ቆይተው ኦፕራሲዮን ሆነው ከቆዩ በኋላ ነው የሞቱት። ገና እንደታመሙ ሐኪማቸው ፕሮፌሰር አስራት የህመማቸው ነገር ስላሳሰባቸው ውጭ ሀገር ሄደው እንዲታከሙ ለመጠየቅ እኔ ዘንድ መጡ። ነገሩ አስቸጋሪ እንደሚሆን ባውቅም ጉዳዩን ለደርግ ለማቅረብ ቃል ገብቼ ያሰናበትኳቸው። በደርግ ስብሰባ ላይ አነሳንና ተነጋገርንበት። ብዙዎቻችን በቂ ሕክምና አግኝተው እንዲታከሙ በጎ ፈቃዱ ቢኖረንም እሳቸውን ወደ ውጭ ልኮ ለማሳከም በፖለቲካው በኩል እጅግ አስቸጋሪ ነገር ሆነብን። አንድ ንጉሥ ከስልጣን አውርደን በጥበቃችን ስር ተቀምጠዋል። በጥብቅ ነበር የሚጠበቁት። ለምን ቢባል እኚህን ንጉሥ በሀገር ውስጥም ሆነ በውጭ የሚቃወማቸው አለ፣ የሚደግፋቸውም አለ። ቢጠፉ ወይም ቢሰረቁ ሊነሳ የሚችለውን የፖለቲካ አቧራ ከዚያም በኋላ የሚከተለውን ነገር በመገመት ነው። ቀላል ነገር አይሆንም። እሳቸው አንድ ነገር ቢሆኑ ኃላፊነቱ የኛ ነበር።
እንጠየቅበታለን። ከጠባቂዎች ጀምሮ እስከ እኔ ድረስ ሕዝቡም ሰራዊቱም ይጠይቀናል። እንዴት ተደርጎ ነው አገርን ሲገዙ የነበሩ ንጉሠ ነገሥትን ያህል ነገር በጥበቃ ሥራ ቆይተን አሁን ጨርሶ በማንቆጣጠረውና በማናዝበት ባዕድ ሀገር ልናሳክም የምንወስዳቸው? የደህንነቱና የፖለቲካው ነገር የማይሆን ነገር ሆነብን። በእርግጥ ከደርግ አባላት መካከል እሳቸው ይህን ያህል ዕድሜ ሰጥቷቸው መኖራቸው እድለኛ ናቸው። ስንቱ በሕፃንነቱ ቀላል ሕክምና እንኳን እያጣ በአጭሩ የሚቀጭበት ሀገር ነው። ይህን ያህል የምንጨነቅበት ነገር የለም የሚል አስተያየት የሰጡም ነበሩ። ብቻ ዋናው ነገር ወደ ውጭ የመሄዳቸው ነገር የሚያስከትለው የፖለቲካ ጫና ከፍተኛ ስለሆነ በሀገር ውስጥ እንዲታከሙ ተወሰነ። ለዚህም የሚያስፈልገው ወጪ ሁሉ ወጥቶ በጥሩ ሁኔታ እንዲታከሙ ተፈቀደ። ይህንን የደርጉን ውሳኔ ፕሮፌሰር አስራትን ጠርቼ ነገርኳቸው። ወደ ውጭ ልኮ ማሳከሙ እንደማይቻል፣ ነገር ግን እዚሁ እንዲታከሙ የሚያስፈልገውን ወጪ የፈለገውን ያህል ይሁን ለመክፈል ዝግጁ መሆናችንን አስረዳኋቸው። እሳቸውም የማይቻል ከሆነ ምን ይደረጋል እንግዲህ ቀዶ ጥገናው እዚህ የሚደረግ ከሆነ በሕክምናው በኩል የሚያስፈልገንን መሳሪያና የመሳሰለውን ነገር አጥንቼ ተመልሼ ይዤ ልምጣ ብለው ሄዱ። እሳቸው የሚጠይቁት ነገር እንዲቀርብላቸው ትዕዛዝ ሰጠው። ከዚያ ተመልሰው ሲመጡ ደግሞ አሁንም ሌላ አስቸጋሪ ነገር ይዘው መጡ። ፕሮፌሰሩ ቀዶ ጥገናውን ለማድረግ የሚያስፈልገን መሳሪያ ዕቃው ሁሉ ተሟልቶ የሚገኝበት ጥቁር አንበሳ ሆስፒታል ስለሆነ እዚያ እንዲታከሙ ይፈቀድልን የሚል ጥያቄ አቀረቡ። ጥቁር አንበሳ ይሂዱ ቢባል የሚፈጠረውን ግርግር ፕሮፌሰሩ ያጤኑታል መሰለኝምና ሌላ መንገድ ለመፈለግ ሞከርኩ። ሌላ አማራጭ የለም ወይ? እዚህ ቤተ መንግስት ግቢ እናንተ መጥታችሁ የሚያስፈልጋችሁን መሳሪያ ሁሉ ይዛችሁ ኦፕራሲዮን ማድረግ አትችሉም ወይ? ለምንድን ነው ጥቁር አንበሳ ካልሆነ ያሉበት ምክንያት? ለእናንተ በቅርብ ለመከታተል እንዲያመቻችሁ ነው ወይስ እዚያ ያለ መሳሪያ እዚህ ሊመጣ አይችልም? ቴክኒካዊ ልዩነቱን ንገሩኝ አልኳቸው። መብራት የጠፋ እንደሆነስ አሉ። ጀነሬተር መትከል አይቻልም? አይሆንም፣ አደገኛ ሊሆን ይችላል። ሆስፒታል ካልመጡ አስቸጋሪ ይሆናል አሉ። አሁንም እንደገና ለደርግ አቅርቤ ሆስፒታል በግድ መግባት ካለባቸው ክቡር ዘበኛ ሆስፒታል ይግቡ ተባለ። ገቡ። በጥሩ ሁኔታ ታክመው ወጡ። ከዚያ በኋላ አገግመው ደህና ከሆኑ በኋላ ነው እንደገና ገርሽቶባቸው የሞቱት።
አሁን ከተረኩልኝ ሌላ በጃንሆይ ግድያ እጆን አስገብተዋል ተብሎ የቀረበቦትን ክስ አይቀበሉትም?
በሐሰት የሚቀርብብኝን ክስ እንዴት ልቀበል እችላለሁ? ዛሬ ስለሳቸው ሞት ያልተባለ ነገር የለም። በእኔ ላይ ብቻ ሳይሆን በነበረው የአመራር አባላት ላይ ያልተለጠፈብን ነገር የለም። በተለይ በእኔ ላይ ከሀገር ከወጣው በኋላ እንደሰማሁት ኮሎኔል አጥናፉና እሱ ሆነው ገብተው በመርዝ ገደሏቸው ተባለ። የቤተ መንግስቱ ሰራተኛ ነው የተባለው ሰው ነው አሉ እንዲህ ያለው። ሌላው ወሬ ደግሞ በትራስ አፈኗቸው የሚል ነው። ዳዊት በጻፈው መጽሐፍ ደግሞ አንድ ወታደር አዞ አስገደላቸው ይላል። ወያኔ ደግሞ ገድሎ ቀብሯቸው የሚቀመጥበት መቀመጫ ስር ራሳቸው አጽም ላይ ነው የተቀመጠው ብሎ አስወራ። የሚገርም፣ እጅግ የሚገርም ነው። እኔ ከአብዮቱ በፊት በነበረው ስርዓት የተጨቆንኩ ሰው አልነበርኩም። በግል ሕይወቴ የጎደለብኝም ነገር አልነበረም። ምናልባት አለቆቼ ዩኒቨርሲቲ ገብቼ ትምህርቴን እንዳልከታተል ስለከለከሉኝ ቅሬታ ቢኖረኝ ነው እንጂ በጃንሆይ ላይ የተለየ ጥላቻ አልነበረኝም። ከስልጣን ካወረድናቸው በኋላ የእኛን መንግስት ሊያስቸግሩ የሚችሉበት አንዳችም ፖለቲካዊ ኃይል ወይም አቅም አልነበራቸውም። ስለዚህ እሳቸውን የማስገድልበት ምንም ምክንያት የለም።
በስውር በተቀነባበረ እቅድ የተገደሉት አጼ ኃይለ ሥላሴ የተቀበሩበት ስፍራ በርካታ ማመሳሰያዎች በየጊዜው የተደረጉለት በመሆኑ ለቁፋሮ አዳጋች ሆኖ ቆይተዋል።
ውድ ኢትዮጵያውያን፣ ይኸው መጣና ባመቱ አረ እንደምን ሰነበቱ እያልናችሁ ነው። ሰሞኑ የሆያ ሆዬም አይደል? ሐምሌ ከነደመናው ገፎ፣ መስከረም ከነሳቁ ሊመጣ፣ ጥቅምት ከነ ብርዱ ደርሶ ሊያስተቃቅፈን እናት አገሬ አዲስ ዓመቷ ደርሷል እና እንደምን ሰንብታችኋል? ዓመት ጠፍተን ዓመት ከርመን ተናፍቀን በአዲስ ቀለም በአዲስ ቃና ወርቅ ለብሰን በወርቅ ጨዋታ ልናደምቃችሁ አዲስ አገልግሎች መጥተናል። ከታሪኩም ከወቅታዊ ነገሩም ከጨዋታና ዋዛው ከቁም ነገርና መረጃውም አጠቃቅሰን ጣፋጭ አገልግል በየዕለቱ እንጋብዛችኋለን። ቻናላችንን subscribe አድርጋችሁ ይጠብቁን። ሁሌም ልዩ ማዕድ አለ።